ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ሁላችሁም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ሩሃማ ከ Share What You Know channel እኔ የማውቀውን ላካፍል ወደ እናንተ መጥቻለሁኝ። ለዚህ ቻናል የመጀመሪያ ጊዜ የሆናችሁ የምታዩ ሰዎች ካላችሁ በዚህ ቻናል ላይ fragrance፣ የሴት የወንድ ሽቶዎችን፣ እንደገና relationship፣ lifestyle ን በተመለከተ የምናወራበት ቻናሌ ነው። እናንተን welcome ልል እፈልጋለሁ። Subscribe በማድረግ family እንድትሆኑ ጋብዛችኋለሁ። Welcome። ተመልሳችሁ የመጣችሁ subscriber ኦች thank you so much, welcome back። የዛሬውን ቪዲዮ ለመስራት ስሞክር ይሄ ሶስተኛ ቪዲዮ ነው። I know አሁን even በዚህ ሰዓት Sunday ነው፣ እኛ ጋራ መሽቷል። በጣም ሰዓቱ ሄዷል። So probably edit አድርጌ የምለቅላችሁ በ next day ይሆናል። Yeah, በጣም focus አድርጋችሁ እንድትሰሙት የምፈልገው ቪዲዮ ነው። በዚህ ላይ anything ያላችሁን የእናንተን አስተያየት፣ አመለካከት፣ ምክር ለእኔም ሆነ ለሌሎች ለተመልካቾች ያላችሁን ቀና በሆነ እንድትጽፉ ከታች ጋብዛችኋለሁ ማለት ነው። Alright፣ ትንሽ ጠጋ ብዬ ነው ማወራችሁ። ለማንኛውም በጣም የታዘብኩት በዚህ የ separation ህይወት ውስጥ ባለሁበት ጊዜ በጣም የታዘብኩት፣ በጣም በጣም ያስደነገጠኝ፣ አንዳንዱ በጣም surprise ያደረገኝ እነዚህን ወደ ስድስት የሚሆኑ ሀሳቦች ነው ከእናንተ ጋር የምወያየው። Yeah, probably እንግዲህ ይህንን ስናገር ብዙዎቻችሁ ያስተዋላችሁት፣ በዚህ ህይወት ያለፋችሁ ያላችሁ ሰዎች ያስተዋላችሁት ነገር ይኖራል። አለበለዚያም ደግሞ በዚህ ሂደት በዚህ road ውስጥ ለመሄድ የምታስቡ ሰዎች ይሄ ነገር ሊመጣ እንዳለ እንድታውቁ ፈልጋለሁ። Yeah, የሆነ የምንማማርበት ነገር ይኖራል። አይናችሁ እንዲከፈት የሚረዳ ቪዲዮ ነው ብዬ አስቤያለሁኝ። እንጀምረው። Alright፣ በጣም በጣም የታዘብኩት በዚህ የህይወት ጎዳና ከቤት ወጥቶ ብቻ በመኖር ህይወት ውስጥ ባለው ጎዳና ውስጥ በጣም የታዘብኩት ነገር ምንድን ነው? የመጀመሪያው በጣም ያስደነገጠኝና ትንሽ ይሄ ነገር ሰው ሲያወራውም ስላልሰማው ልክ አይደለም ብዬ ያልኩት ነገር ነው። ግን የሆነ ነገር ነው ማለት ነው። ልክ ያው ብቻዬን መኖር በጀመርኩበት ጊዜ ውስጥ፣ ከቤት ወጥቼ ብቻዬን መኖር በጀመርኩበት ጊዜ ውስጥ ብዙ ሰዎች መካሪ መስለው፣ ጥሩ ምክር ሰጪ መስለው በጎን በኩል እኔ አብሬያቸው እንድሆን የሚፈልጉ ሰዎች አጋጥመውኛል። ያ ምን ማለት ነው? Single ቢሆኑ I wouldn't be surprised፣ ግን እነዚህ ሰዎች 95%ቱ በትዳር ውስጥ ያሉ ሰዎች ናቸው። ያገቡ ሰዎች፣ የብዙ ልጆች፣ ትልልቅ ልጆች፣ already የደረሱ ልጆች ያሏቸው ሰዎች ናቸው። እና እኔ ከእነሱ ጋር እንድሆን የፈለጉበት ምክንያት ምንድን ነው? አንድ ሰው በትዳሩ ላይ ካለ ብዙ ጊዜ ይህንን ነገር ከአንዲት እህት ጋር ስናወራ እሷም ጋር ያስተዋለችው ነገር እንደሆነ አውቄያለሁ። እና እኛ ብዙ ጊዜ ስለማናወራ በውስጥ በውስጥ እየተሰሩ ያሉ ድብብቆሽ፣ በውስጥ በውስጥ እየተሰሩ ያሉ ጨለማዎች እየበዙ ይሄዳሉ። ምክንያቱም አንድ ሰው ከእውቀት ይጎላል። ሰው ያ ነገር ሲደርስበት እንዴት መመለስ እንደሚገባው አያውቅም። ወይ ደግሞ ንግግር ባለመኖሩ ምክንያት ለእንደዚህ አይነት አደጋዎች ሰዎች ይጋለጣሉ። So ነገሮችን ወደ ብርሃን ማምጣት ፈልጌያለሁ እኔ personally ማለት ነው። ስለዚህ አንድ ሴት ልክ ስትወጣ፣ separate ስታረግ፣ divorce ስታረግ፣ single mom የሆነች especially ብዙ ጊዜ approach የሚያደርጓት በትዳር ውስጥ ያሉ ሰዎች ናቸው።
ይሄ በጣም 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 አደገኛ የሆነ ነገር ነው። በእንደዚህ አይነት ሰዎች፣ እንዲህ አይነት single mom ኦች ካላችሁ፣ ወጥታችሁ ለየብቻ የምትኖሩ፣ በተለይ ደግሞ ገና fresh ከሆነ የወጣችሁት፣ በሚያስደነግጥ ሁኔታ በትዳር ውስጥ ያሉ ሰዎች እናንተን ሊረዱ መስለው፣ እናንተን ሊያግዙ መስለው፣ የእናንተ አዛኝ መስለው የሚመጡ ደንበኛ የሰይጣን መጠቀሚያ እቃዎች አሉ። So ከእንደዚህ አይነት አውሬዎች እንድትጠበቁ ይሄንን ሳልል አላልፍም። ምንም አንደኛ እውነት ለመናገር ይሄንን ስናገር single የሆናችሁ ያላገባችሁ፣ single የሆናችሁ ልጆች የሌሏችሁ፣ okay፣ single ሆናችሁ ልጆች ያሏችሁ፣ ከዛ ደግሞ separate ያረጋችሁ ልጆች ያሏችሁ፣ ያው የወጣችሁ ከቤት፣ እናንተን እውነት ለመናገር በትዳር ውስጥ ያለን ሰው approach ማንም ሰው actually ቢያደርገው avoid ማድረግ ነው ያለበት ብዬ ነው የማስበው። እኔ ወጥቶ ላይወጣ፣ አብሮሽ ላይኖር relationship ከዛ ከባለትዳር ሰው ጋር relationship ለምን ያስፈልጋል? እና እንደዚህ አይነት ነገሮችን avoid አድርጉ። Don't play game፣ በራሳችሁ ላይ እቃቃን አትጫወቱ። እኔ ይህንን ነው የምመክረው። Really ከትዳር ወጥታችሁ ማግባት ካለባችሁ ጤነኛ ሰው፣ ከእናንተ ጋር አብሮ ሊኖር የሚችል ሰው፣ ሌላ ሰው ፈልጉ። በትዳር ካለ ሰው ጋራ እሱም ልፈታ ነው፣ አብሬሽ ነው የምሆነው ብሎ ከሚል ሰው ጋራ ጊዜሽን waste አታድርጊ፣ time ሽን waste አታድርጊ። እህታዊ የሆነ ምክር ነው። እንደዚህ አይነት ነገሮች ወደ እኔ መጥተዋል። ግን ያው አንዳንድ ጊዜ ወደ ማወቅ ስትመጡ እንዲህ አይነት ነገሮችን አታደርጉም። በተለይ በተለይ ወንዶች ልክ ከ separation ሲወጡ፣ በተለይ ለእህቶች መምከር እፈልጋለሁ እዚሁ አጋጣሚ ላይ፣ ወንዶች ከሚስቶች ተለይተው ሲወጡ ወዲያው ብዙ ሩቅ አይሄዱም። ያንን ነገር እንደ ሴቶቹ handle ማድረግ አይችሉም። So ያንን depressed የሚሆኑትን፣ anxiety የሚመጣባቸውን የተለያየ ነገር በእህቶች ጋራ በመገናኘት sexual ነገር ነው ራሳቸውን ማቅለል የሚፈልጉት። ሁሉም ወንድ አላልኩኝም፣ majority ው ግን እንደዚህ ናቸው። Please ስታዳምጡኝ በትክክል ስሙኝ። አንዳንድ ሰዎች እንደዚህ ብለሻል ብላችሁ ስትመጡ እኔ ከነ እያንዳንዱ ሄዳችሁ እንድትሰሙ ማድረግ የምትችሉበትን እንትን እየላኩኝ ለእናንተ አለሁኝና እንደዛ አላረግም። ስትሰሙ በሁለት ጆሯችሁ አዳምጣችሁ ስጡኝ። ሁሉንም ወንድ አላልኩም። Majority ወንድ ከትዳር ሲወጣ፣ divorce ሲያደርግ ያንን ነገር መወጣት የሚፈልገው ከሴት ጋራ sexual ነገር በማድረግ ነው። Otherwise masturbation ሊሆን ይችላል፣ ራስን በራሱ፣ whatever the case might be፣ እንደዛ አይነት ህይወት ነው የሚያሳልፉት። So በእንደዚህ አይነት ጊዜ ውስጥ የሚጠቁት እህቶች ይኖራሉ። ምክንያቱም በዛ moment ላይ እሱ ትዳር ፈልጎ ሳይሆን ይሄንን ነገር መወጫ ስለሆነ የሚፈልገው በዚህ አይነት trap ውስጥ ብዙ እህቶች ትገባላችሁ። So highly suggest የማደርገው እናንተን እህቶች በደንብ እንድታስተውሉና ነገሮች እንድታጤኑ እናገራለሁኝ። So እንደዚህ አይነት ሰዎችን avoid አድርጉ። በትዳር ውስጥ ካሉ ሰዎች ጋራ እናንተ ያገባችሁም አግብታችሁ የተለያያችሁም ሰዎች አብራችሁ ልትሆኑ ይገባል ብዬ እኔ አላስብም። ይሄ ትክክለኛ ነገር አይደለም። So avoid አድርጉት ብዬ እናገራለሁ። አላስፈላጊ ነው። Even ከሴቶች ጓደኞቻችሁ ጋር ከሆናችሁ በእንደዚህ አይነት process ውስጥ ከባሏ ጋር ያላችሁን approach በስነ ስርዓት ማድረግ በጣም ከበፊቱ ይልቅ ይጠበቅባችኋል። እኔ አሁን ያገቡ ጓደኞች አሉ። ለምሳሌ እማቃቸው ጓደኛ ለማለት እንኳን አልደፍርም። አሉ በትዳር ውስጥ ያሉ፣ ባሎቻቸው አብሯቸው ያለ። አሁን እነሱ ጋር በምገናኝበት ጊዜ ቤታቸውም ሲጋብዙኝ በጣም ነው አካሄዴን አስተካክዬ ማረገውን ማረገው።
Anything በእሷ በኩል ነው መሄድ የምፈልገው፣ ወደ እሱ መምጣት አልፈልግም። ስለዚህ ይሄ ጥበብ የሆነውን ነገር ተጠቀሙ። ራሳችሁንም ወደ ፈተና የሚያገባችሁን አለባበስ፣ ወደ ፈተና የሚያገባችሁን ሁኔታ፣ ድርጊት፣ action አታሳዩ፣ አታድርጉ። ይህንን እኔ የማረገውን ነው የምናገረው የምመክረው። እዚህ ጋር ህግ እየሰጠው አይደለም። So አንደኛው እሱ ነው። በሁለተኛው ደረጃ ሌላ በጣም ያስተዋልኩት ነገር የተለያዩ ሰዎች ወይም በ divorce ህይወት ውስጥ የሚያልፉ ሰዎች የ separation separate ይደረጋሉ፣ ከ society ው ይገፋሉ፣ ትንሽ ይለያሉ። Neglect የመደረግ ነገርን አስተውያለሁኝ። የሆነ አንድ ኃጢአተኛ እንደመጣ፣ የሆነ ነገር ሰው እንደመጣ አድርገው የሚያስቡት ነገር በ action ኣቸው ይታያል፣ በአፋቸው ባይሉም እንደዚህ አይነት ነገር ይታያል። እና በእኛ በአበሻ society በተለይ ትንሽ አንድ ሰው divorce አድርጌያለሁ፣ አንድ ሰው እኔ separate አድርጌያለሁ፣ ተለያይቻለሁ ካለ የሆነ immediately next የሚደረገው action ላይ በሙሉ የሚሆኑትን ነገሮች ታያላችሁ። ትክክለኛ አይደለም። እና እናንተ በተለይ አማኝ ነን የምትሉ፣ በቤቱ ቆመናል፣ ጸንተናል፣ ትዳራችንን ጠብቀን ይዘናል የምትሉ እናንተም እንዳትወድቁ በመጠንቀቅ እንዲህ አይነትን ሰው correct የምታደርጉበት መንገድ ያን ሰው በመግፋት አይደለም። የተለያየ ሰው እኮ በብዙ ህይወት ውስጥ ያልፋል። እናንተ የማታዩት ውጫዊ አካሉ ጤነኛ የሚመስል ግን እዚህ ጋራ ብዙ የጎደለው፣ ብዙ ችግር ያለበት፣ ብዙ pain ያለው ሰው ነው approach እያረጋችሁ ያላችሁ። ስለዚህ ያንን ሰው ignore ከማድረግ፣ ያንን ሰው የሆነ ከመለየት ጠጋ ብላችሁ መንፈሱንም ነፍሱንም ስጋውንም ሊያቆም የሚችልበትን ቃሎች፣ መልካም ቃሎች ብትናገሩ፣ እርዳታ ከፈለገ ብትጠይቁ፣ support ልታደርጉት የምትችሉት ነገር ካለ እንደዚህ ነገሮችን ብትተባበሩ እናንተ ዋጋችሁን ከእግዚአብሔር ትቀበላላችሁ። ለእናንተ ያለኝ መልእክት እዚህ ላይ እሱ ነው። ማግለልን ብቻ ሳይሆን በመቅረብ ውስጥ መፈወስ የሚባል ነገርንም ተማሩ። አንዳንዶች አላችሁ። ይሄ በሁለተኛ ደረጃ ነው። በሶስተኛ ደረጃ የምናገረው በጣም ያሳቀኝ እና ብዙ ጊዜ ብዙ ቦታ ስሄድ ብዙ ሰዎች approach ሲያደርጉኝ በእነዚህ አይነት topic ላይ ስንነጋገር ይህንን ታሪክ የሚያውቁ ሰዎች ሁሌ የሚጠቅሱት ጥቅስ አለ። ሴት ልጅ በገዛ እጇ ቤቷን ታፈርሳለች የሚል የእግዚአብሔር ቃል የተጻፈ አለ እና ያንን በመጥቀስ የትኛውን marriage fail ሲያደርግ ወዲያው blame ተደርጎ እንዲህ የሚጠቆመው ሴት ላይ ነው። በቃ ሴት ሁሉን ነገር የምታቆም፣ ሴት የምትሰራ ሴት ይመስላል። ግን ትዳር የአንድ ሰው አይደለም። ትዳር የአንድ ሰው አይደለም። ሴቷ የፈለገውን ነገር ብትጥር order የሚባል ነገር አለ ትዳር ውስጥ። እግዚአብሔር አለ፣ ከዛ ባል አለ፣ ከዛ ሚስት መጨረሻ ናት። ስለዚህ እግዚአብሔር የሚሰጠውን ነገር ተቀብሎ የሚያስተናግድ ወንድ ታች ያሉትን ይመራል። አልመራ የሚሉ ካሉም ያው ውጤቱ የነሱ ነው። ግን majority ው time 70% የትዳር መፍረስ ምክንያት የወንዶች ውጤት ሆኖ ተገኝቷል። ያው በዚህ ላይ አትምጡ ወደ እኔ፣ እኔ አይደለሁም ያልኩት፣ ይሄን search ነው አድርጌ ያወቅኩትኝ። Majority ውን time fail የሚያደርገው ትዳር በወንዶች case ነው። So ከዚህ የተነሳ ሴቶች handle ማድረግ ያንን ስለማይችሉ ወጥተው divorce ን file የሚያደርጉት ሴቶች ናቸው። በመጨረሻው የምለው አለኝ። እስካሁን የምለውን በመስማት negative comment ታች እንዳትጽፉ encourage አረጋችኋለሁኝ። ወዲያውም delete ስለሚሆን እንዳትደክሙ በሚል ማለት ነው። ስለዚህ ያው ጥቅስን እየጠቀሳችሁ ሰውን መግረፊያ አታድርጉ። በእንደዚህ አይነት በተለያዩ ሰዎች ላይ የእግዚአብሔርን ቃል ከእናንተ ከምትጠሩት በላይ እነሱ ይጠሩላችኋል። ስለዚህ የሆነ እንደ መግረፊያ፣ እንደ ሰውየውን የባሰ እንዲሰማው ለማድረግ ጥቅስ መምዘዙ አስፈላጊ ነው ብዬ አላምንም። ስለዚህ የትዳሩ fail ሲሆን በቃ ሴቷ ላይ ለመጠቆም እጃችሁን አትቸኩሉ። ነገሩን የማታውቁ ሰዎች ካላችሁ it's better to be quiet and stay quiet ማለት ጸልዩ በምትችሉት ነገር ማለት ነው። ለወሬ አትቸኩሉ፣ ለሀሜት አትቸኩሉ፣ ለፍርድ አትቸኩሉ። ሰነፍ ዝም ቢል፣ የእግዚአብሔር ቃል የሚለው ሰነፍ፣ እግዚአብሔር የሚለው ሰነፍ ዝም ቢል እንደ ጠቢብ ሆኖ ይቆጠርለታል ይላል እና ዝምታን ተለማመዱ። ክፋት ከመናገር፣ ሌላ ነገር ከመናገር ተቆጠቡ፣ ለራሳችሁን ታድናላችሁ ነው የምለው። So yeah, ሴቷ ላይ ትልቅ ችግር እንዳለ ተደርጎ ይታሰባል። ይህንን ነገር አስተውያለሁ። በአራተኛ ደረጃ በጣም የገረመኝ እንደዚህ ከብዙ ሰዎች ደውልን አገኛለሁ። ይደወላል፣ በፌስቡክ ላይ ይደወላል። አሁን በተለይ እንደዚህ በማወራበት topic ላይ እያያችሁ የምትደውሉ ሰዎች አላችሁ እና ብዙዎቻችሁ already በትዳር ውስጥ ሆናችሁ ለመውጣት ያሰባችሁ ሰዎች ናችሁ የምትደውሉልኝ። በጣም የገረመኝ የምትደውሉት እናንተ counseling ፍለጋ ሆኖ ሳይሆን፣ counseling by the way አላረግም፣ ሆኖ ሳይሆን ወይም ምክር ፈልጋችሁ ሳይሆን ምክር የፈለጋችሁት አብራችሁ ለመቆየት፣ እንዴት ነገሩን ላጣምረው፣ እንዴት ነገሩን ልስራው፣ እንዴት በምን ይስተካከል፣ በዚህ ከብዶኛል የሚል ሳይሆን ብዙዎቻችሁ አደዋወላችሁ መውጫውን መንገድ እንዳሳያችሁ የምትፈልጉ ሰዎች አላችሁ። መውጫውን ማለት ያው አቅቷችሁ አይደለም፣ ግን የሆነ አንዳንድ ሰዎች encourage መደረግ ይፈልጋሉ። አንዲት እህትም እንደዚሁ ያው financial እጄ ላይ የለም፣ ዜሮ ገንዘብ ነው እጄ ላይ ያለው፣ መውጣት ፈልጋለሁ፣ ግን ወጥቼ ለመኖር financial እጥረት ስላለኝ በዚህ ነገር support ታደርጊኛለሽ ወይ ብዬ ተጠይቄ አውቃለሁ። ስለዚህ እኔ ማንም ሰው ከትዳሩ እንዲወጣ ይሄን በጣም clear አድርጌ መናገር ፈልጋለሁ። ማንም ሰው ከትዳሩ እንዲወጣ encourage አላረግም። ውጡ የሚል ምክር ከኔ ለመቀበል ለመደወል ወይም በውስጥ መስመር የምትፈልጉኝ ሰዎች ካላችሁ ያው እዚህ ጋር አንዴ እየተናገርኩ ነው። ያው መናገሬንም ቀጥላለሁኝ። ማንም ሰው ፍቺን እንዲፈጽም ወይም መለያየትን እንዲፈጽም ምክር አሳልፌ አልሰጥም። ስለዚህ ለምክር ይመጣሉ ሰዎች፣ ያው በትዳር ውስጥ ወዳሉት ሰዎች ጋር አይሄዱም። ምክንያቱም እንዲኖሩ፣ እንዲቀጥሉ፣ እንዲያስተካክሉ፣ እንዲለወጡ ስለሚነገራቸው ማለት ነው። So እንዲህ አይነት time ን ጠብቀው የሚፈልጉት ወደ ወጡት ሰዎች ነው የሚሄዱት። እሱን ነገር አስተውያለሁ። እውነት ለመናገር ይሄንን ህይወት ስታዩት፣ ከትዳር ውጪ ወጥቶ ተወጥቶ የሚኖረውን ህይወት ስታዩት በቤት ውስጥ ከነ መከራ መቀመጡን የምትመርጡበት ክብደት ነው ያለው። ሰው የሚያስመኝ ነገር የለም በውጪ ማለት ነው። በአምስተኛ ደረጃ በጣም ያስተዋልኩት ደግሞ ነገር ቢኖር በጣም ብዙ ሰዎች መውጣታችሁን በሀዘን መልክ እንዳዘኑ ቢናገሩም ግን በቃ ጥሩ እንዳረጋችሁ፣ ህይወት እንደሚቀጥል፣ like future እንዳለ ነው የሚያወሯችሁ። Encourage ነው የሚያደርጓችሁ። Like ያደረጋችሁት ነገር fix እንድታረጉ ከመናገር ይልቅ ሌላ አንዱ ቢሄድ አንዱ ይተካል አይነት ምክር የምትመክሩ ሰዎች አላችሁ እና እሱን ነገር አስተውዬ ደስ አላለኝም። በጣም ትንሽ ይከብዳል። በእርግጥ ሰው ምርጫውን የራሱ ምርጫ ነው። ይሁን እንጂ ትክክለኛ ነገር አይደለም። እኔ አሁን በዚህ ህይወት ውስጥ እያለፍኩ ሊያረግ ያሰበን ሰው ባገኝ የምመክረው ሌላ ነው። አታድርጉት ነው የምመክረው። በምን መንገድ fix መደረግ ይችላል የሚል ነው የምመክረው። እንዴት አድርገን እንለውጠው፣ እንዴት አድርገን ይሰራ፣ ምን ያህል further ሄዳችኋል የሚለውን ጥያቄ እንጂ encourage የሚያደርግ፣ መንገዳቸውን በዛው እንዲቀጥሉ መለያየትን encourage የማድረግ ሀሳብን ለመናገር ይከብደኛል እኔ personally። እና አንዳንድ ሰዎች ከ encouragement ያልተናነሰ ሀሳቦችን የሚሰጡ ሰዎች ገጥሞኛል። ትክክል አይደለም። ይሄንን ነው የምለው። በስድስተኛ ደረጃ በተቃራኒው በዛኛው ዘንድ ለምሳሌ ስትለያዩ በ spouse ኣችሁ በኩል ያሉ ሰዎች ደጋፊዎቻቸውን መለየት ትችላላችሁ። በእንዲህ አይነት moment ላይ የእሱ ደጋፊ በእናንተ ላይ against ይሆናል፣ በሴቷ ላይ የሴቷ ደጋፊ በባል ላይ፣ እንደዛንን ነገር ትክክለኛ ነገር አይደለም። ተደምራችሁ ሰውን አታኩርፉ። እኔ ጋራ ብዙ ጊዜ እንደዚህ አይነት ነገር ጥቂት ነው የሆነው። Probably ወደ 1% ም አይሆንም ሳስተውለው። በተለይ አማኝ ከሆንን፣ እግዚአብሔርን የምናውቅ ሰዎች ከሆንን፣ የስጋዊ መለያየታችን ብቻ ሳይሆን በእምነት ውስጥ በመኖራችን አንድ አካል ነን። ስለዚህ ያለፈ ህብረት ሊኖረን ይገባል። እዚህ ጋር ያሉ ነገሮች ባይሰሩም፣ በተለይ ልጆች ካሉ ይሄ መለያየት፣ መከፋፈል፣ ቂም መያያዝ፣ በቀል፣ እነዚህ ነገሮች አስፈላጊ አይደሉም ብዬ ነው የምለው። በዚህ በኩል ላይ በጣም የተወሰነ ነው ያስተዋልኩትኝ። ግን more ጓደኛ በኩል ያለ እይታን ታያላችሁ። በደንብ በደንብ አይን ያወጣ የሚታይ ነገር ታስተውላላችሁ። So እንደዛ መደረግ የለበትም ባይ ነኝ። ለምሳሌ እኔ አሁን በቤታችን ውስጥ እንዲህ የሆነ ታሪክ አለ እና still friend ነኝ እኔ ከእሷ ጋራ ማለት ነው። ስም መጥራት አልፈልግም። ጓደኝነቴን አጥብቄያለሁ እንገናኛለን። የምወዳቸው ሰዎች አሉ በእንደዚህ አይነት ህይወት ያለፉ፣ እዛ ጋራ ከ so and so ጋራ ነገራቸው ስላልሆነ እዚህ ጋር ያለው ነገር መቆም አለበት ብዬ አላምንም። ምሳሌ anything በቃ ጓደኛዬ እንኳን አሁን ቅርብ ጊዜ እንደዚህ አይነት happen የሆነ ነገር አለ እማቃት በቅርብ። ሁለቱንም ነው ማወራቸው። ግን ሁለቱንም ሳወራቸው እሷ እሱን እንደማወራ አታውቅም፣ እሱም ደግሞ እሷ እንደማወራ አያውቁም። So ሁለቱንም በተቻለኝ መጠን ለመምከር፣ ለማረም፣ እኔ ባለፍኩበት ህይወት እንዳይሄዱ ብቻ የምችለውን ሁሉ እያረኩ ነው። So እንዲህ መልካም ሰሪዎች ሁኑ፣ አስታራቂዎች ሁኑ። ይሄ በውሸት ሳይሆን እውነተኛ የሆነውን ነገር በመናገር የማንም ደጋፊ ሳትሆኑ፣ ምክንያቱም ነገ እናንተስ ብትሆኑ እንዲህ የሚደረግባችሁ ነገር የማትወዱትን ነገር አታድርጉ። So ይሄንን እላለሁኝ። በስድስተኛ ደረጃ ዝምድናን በመውሰድ የአንዱ ወገን መሆናችሁን ለማሳየት በጣም show up አታድርጉ። በቀና እናንተም forgive አድርጉ፣ ይቅር ተባባሉ። ቂም አያስፈልግም፣ በቀል አያስፈልግም። በዛኛው side በኩል ማለት ነው። So ይሄ እስካሁን የጠቀስኩላችሁ የሆነ ትንሽ highlight ለማድረግ ያህል የተናገርኩት ነው፣ ልል ያሰብኩትን ሀሳብ ማለት ነው። So በሌላ በኩል በጣም surprise የሆንኩትኝ በጥሩ side ማለት ነው። በጥሩ side ልክ የኔን እንደ case እንደዚህ መሆኑን ያወቁ ሰዎች እኔ በጣም በትዳራቸው ምሳሌዎቼ ናቸው። Wow የእነሱን ትዳር ብዬ የተመኘኋቸው ሰዎች ራሱ ወደ እኔ መጥተው ሲመክሩኝ እኛም ጋር ይሄ issue አለ እኮ፣ እኛም ጋር ችግር አለ፣ የትም perfect የሆነ marriage የለም፣ everywhere ያለ ነው ብለው አንዳንድ ሰዎች በራሳቸው ላይ ተደግፈው አንዳንድ ያጫወቱኝ ሀሳቦች አሉ ስለ ራሳቸው በተመለከተ ማለት ነው። እና wow ሰው ይህንንም ችሎ ይኖራል የሚለው ድምዳሜ ላይ ራሱ ደረስኩኝ። ማለት ያላየሁትን እይታ እንዳይሆን ያለው፣ ምክንያቱም እነዚህ ሰዎች በትዳር ውስጥ እንዳላችሁ ችግር አለ ብትሏቸው አይነግሯችሁም። ምክንያቱም ሁሉም ጋር አለ ብለው ስለሚያምኑ። ግን አንዴ ስትወጡ ለመምከር ብዙ ሰዎች ይረባረባሉ። በጥሩ side ም የሆነ አለ እና ከራሳቸው ተነስተው የምትሰሙት testimony ዎች ይኖራሉ። የሚነግሯችሁ ያሉበት ህይወት ወይም ያሳለፉትን ህይወት፣ እግዚአብሔር ነገራቸው እንዴት እንደቀየረ፣ ነገራቸውን እንዴት እንደሰራ የራሳቸውን ህይወት አውጥተው ሲነግሯችሁ በእንደዚህ አይነት ህይወት ያለፉ የማይመስሉ ሰዎች አጋጥመውኛልና እግዚአብሔር ሁሉን ይችላል ወደሚል ደረጃ ያመጡኝ ሰዎች አሉ እና ስለነሱ እግዚአብሔርን አመሰግናለሁ። እንደዚህ በግልጽ መነጋገር መቻል በራሱ አንድ ትልቅ ነገር ነው። Just simple የሆነ highlight ነው የምናገረው በዚህ ቪዲዮ ላይ። እና እስከ መጨረሻው እስካሁኗ ሰዓት ድረስ ካላችሁ በጣም ይሄንን ለብቻው ቪዲዮ እሰራለሁኝ። ያው ትልቁ አሁንም ደጋግሜ ደጋግሜ የምናገረው ዋናው ሀሳቤ ባላችሁበት ትዳር ላይ ጸንታችሁ ቁሙ። በውጪ በመውጣት የሚያጓጓ ህይወት ምንም ነገር የለም የለም። በተለይ እንደዚህ በቃ ልጆች ኖሯችሁ ህይወትን እየኖራችሁ በቃ በመውጣት በኩል ያለ ደስታና ሰላም ያለ የሚመስላችሁ ሰዎች ካላችሁ በቃ ሰይጣን እየሸነገላችሁ ነው ያለው። እውነቴን ነው የምናገረው ማለት ነው። So እንደዚህ አይነት ነገር አታድርጉ። አላቅም እንድሰራላችሁ አሁን በምናገረው ቪዲዮ በምታዩት ላይ specific በጠራሁትም ቁጥሮች ላይ ጭምር ማለት ነው specific detail እንድሰራላችሁ የምትፈልጉት ነገር ካለ ከታች ጻፉልኝ። በሱ ላይ የምለውን እናንተ በሰጣችሁኝ መሰረት detail ቪዲዮ እሰራላችኋለሁኝ። Yeah፣ እህቶች በጣም ራሳችሁን ጠብቁ። በጣም በጣም በእንደዚህ አይነት ሁኔታ ውስጥ እናንተ እንደ ቅምጥ ሆናችሁ ባገባ ወንድ በኩል ጎን ለጎን ከሚስት እኩል parallel መሄድ አለባችሁ ብዬ አላስብም። ስለዚህ በፍጹም እንዲህ አይነቱን ነገር በህይወታችሁ ላይ allow እንዳታደርጉ እኔ encourage አረጋችኋለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። በግልጽ መነጋገራችን ብዙ ሰዎችን ያድናል ብዬ አስቤያለሁኝ። So yeah፣ አመሰግናለሁኝ። በሌላ ቪዲዮ እስካገኛችሁ ድረስ መልካም ቆይታ ይሆንላችሁ። Bye for now.